የክርስቶስ ሰላም ይብዛላችሁ። እንግዲህ ክፍል 2 ነው። በክፍል 2 ደግሞ ወንድሜ ቢኒ እንዳላችሁ አንድ ሰው ከቤተሰባችን ውስጥ እምነቱን ቢቀይርስ ምንድነው የምናደርገው የሚለውን ነገር እናያለን። ማተቡን ቢበጥስስ ምንድነው የምናደርገው? መናፍቃን አዳራሹ መሄድ ቢጀምርስ፣ በቃ መናፍቅ ወይንም ደግሞ አሕዛብ ቢሆንስ ምንድነው የምናደርገው እኛ የሚለውን ነገር ደግሞ ምክንያቱም ብዙ ብዙ በውስጥም የምታናግሩ ነው እጅግ በጣም ብዙ አሉ። ከቤተሰባችን ውስጥ የሆነ አካል ሌላ እምነት ከሆነ time በኋላ ሌላ እምነት የቀየረ ምናምን ማለት ነው። እና ምንድነው የምናደርገው በእንደነዚህ አይነት አጋጣሚዎች የሚለውን ነገር እናያለን። በነገራችን ላይ መናፍቃን ኦርቶዶክሳውያንን ከእምነት የሚያስወጡበት ዋነኛ ዋነኛ መንገድ ሁለት ናቸው። አንደኛው ከዚህ ቀደም እንዳየነው ከክርስቶስና ከቅዱሳን ጋር ያለውን ክብር እኛን በማምታታት የክርስቶስን ክብር ለቅዱሳን እንደሰጠን አድርገው በአብዛኛው ማለት ነው እንደዛ በማድረግ ነው። በተለይ ደግሞ በእንደዚህ አይነት ነገር የሚያወናብዱት የትኛውን ነው? ወጣቱን ነው። ምክንያቱም ወጣቱ እንደነዚህ አይነት ነገሮችን ያስባል። እውነትም እንዲህ እንዲህ አድርጌያለሁ ማለት ነው፣ ከክርስቶስ እኩል ቅዱሳን አድርጌያለሁ ማለት ነው ይላል። እውቀት ስለሌለው ማለት ነው፣ መንፈሳዊነትም ስለሌለው፣ ሃይማኖትም ጠልቆ ስለማያውቅ ማለት። ስለዚህ እምነቱን ይቀይራል። ሌላው ደግሞ በተለይ እናቶችን፣ አባቶችን ወይንም ደግሞ እንደዚህ እንትን ወጣትም ቢሆን የሆነ እንትን ምንድን ነው ንቃተ ህሊና ያን ያህል ያልሆነ ምናምን ከሆነ በእንደነዚህ አይነት ደግሞ በምንድነው የሚመጡት? በህይወታቸው ነው የሚመጡት። ህይወታቸው የሆነ የችግር አይነት ነገር ውስጥ ካለ ወይ የሆነ ሱስ ውስጥ ምናምን ካለ ወይ የሆነ እንትንም የሆነ በቃ እንትን ችግር የሆነ ህይወት ውስጥ ካለ ከዛ ችግር በማውጣት ያንን ሰው ማመንፈቅ ማለት ነው። እና ከዛ ችግር እንዲወጡ ያደርጉትና መመንፈቅ ማለት ነው። በነገራችን ላይ ከክርስቶስ ጋር ሆነን ድህነቱ ይሻለናል ከክርስቶስ ተለይተን ሀብታም ከምንሆን ማለት ነው። ነገር ግን ሰው ምንድነው እንትን ምንድነው ከክርስቶስ ጋር እንትን ድሃ እያለ ክርስቶስ ያልነበረው ሀብታም እያለ ክርስቶስ ያለው ነው የሚመስለው ብዙ ጊዜ ማለት ነው። እንደዛ የሚመስለው ሰው አለ። ሀብትን ሲፈልግ ማለት ነው። ክርስቶስ ኢየሱስ አይሁዳውያን ሲፈልጉት የሆነ ቦታ ላይ የተናገረው ነገር አለ። እውነት እውነት እላችኋለሁኝ እኔን የፈለጋችሁኝስ ለመብል ነው ይላል ክርስቶስ ኢየሱስ። እና ብዙዎች አሉ ክርስቶስ ኢየሱስን ለመብል ለሀብት ሲሉ የመነፈቁ ማለት ነው። ህይወታቸው እንዲቀየር በሀብት ማለት ነው። የሚገርማችሁ እኮ በሀብት እኮ ነው ህይወታቸው እንዲቀየር ብለው የመነፈቁ እጅግ በጣም ብዙ የምናውቃቸው አሉ። ህይወታቸውን ማለት ነው እኔ ክርስቶስ ኢየሱስን አየሁት፣ ኢየሱስን አውቄው ነው ያስኩት፣ መንፍቀው እኮ ነው የምላችሁ፣ አውቄው ነው በህይወት ያደረገልኝ ነገር አለ የሚሉት ማለት ነው። መጽሐፍ ቅዱስን ምንም ሳያውቁ በህይወቴ አየሁት የሚሉትም ደግሞ ነገር ምንድነው? ወይ ድሃ ከነበሩ ሀብታም ሲሆኑ ወይም ደግሞ የሆነ ሱስ ውስጥ ወይም አስጠሊታ ህይወት ውስጥ ካሉ የተሻለ ነገር ሲኖራቸው ይሄው በቃ በህይወቴ ኢየሱስን አይቼዋለሁ፣ ስለዚህ የዛኔ አልነበረም አሁን ነው ያለው፣ አሁን ደግሞ ያለው የት ነው? መናፍቃን ጋር ማለት ነው። በእንደዚህ አይነት ነገር ነው ብዙ ጊዜ ብዙዎችን የሚያመነፍቁ። ከቤተሰባችንም መሀል ብዙ ጊዜ የሚያመነፍቁት እንደዚህ አይነት ልክ ከቤተሰባችን እንዲህ ይመነፍቅና አንዱ አረ ተው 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 ስንለው መተው ራሱ ምን ይላል? አረ ሁላችንም እንመን፣ የጌታ ስላልሆነን እኮ ነው በችግር ውስጥ ያለ ነው፣ የጌታ ስላልሆነን እኮ ነው በድህነት ውስጥ ያለ ነው ብሎ እኛ ነው መልሰው እንትን ይላል ማለት ነው በሚያስገርም ሁኔታ። እና ሰይጣን ይሄ በዋናነት የሚጠቀምበት መንገድ ነው፣ ብናምንም ባናምንም ማለት ነው። ሀብት በፍጹም የክርስቶስ ኢየሱስ መመዘኛ ፈጽሞ ፈጽሞ አይደለም። እንደዛማ ቢሆን ምዕራባውያን ሁሉ የማን እንደሆኑ እንግዲህ እናውቃቸዋለን አይደለ? እንደውም ሀብት እንትን ምንድን ነው በዋናነት እንደውም የሰይጣንነትን የዲያብሎስነትን የዲያብሎስ መመዘኛ እንጂ ፈጽሞ የክርስቶስ መመዘኛ አይደለም። የክርስትና መመዘኛ ፈጽሞ አይደለም ሀብት። የክርስትና መመዘኛ እንደውም በመጽሐፍ ቅዱስም የምናገኘው በማንኛውም ታሪኮች የምናገኘው እንደውም ጭራሽ ማጣት ነው፣ ሁሉን ነገር መተው ነው። እንደውም ትክክለኛው የክርስትና ሚዛን፣ ትክክለኛው የክርስቶስ ሚዛን ማለት ነው። እና በእንደዚህ አይነት ነገር ምናምን ያታላሉ ብዙ ጊዜ ማለት ነው። እና እኛ በእንደዚህ አይነት ነገር ፈጽሞ መታለል የለብንም። የሚታለሉ ቤተሰባችን አካልም ደግሞ ሲኖር አንደኛ በቃ በተቻለን መጠን ማስተማር መቻል አለብን። ፈጽሞ ይህ ምድራዊ ነገር የኛ እንዳልሆነ ማለት ነው። ይቺ አይደለም ገና ያ ሰው የሚሻው ለወደፊት የሚፈልገው ይቅርና አሁን ላይ ያለን ነገር ራሱ የኛ እንዳልሆነ ሁሉም ሊያውቅ ይገባል። ስለዚህ ይሄኛውን ነገር በዋናነት ልናስተምር ይገባል ያንን ሰው ማለት ነው። ከዛም በኋላ ነው በቃ የተለያዩ ይሄ እንዲህ አይነት የህይወት ጉዳዮችን ሲያነሳ no ከእንደዚህ አይነት የኑሮ ጉዳይ ከእንደዚህ አይነት የህይወት ኑሮ ጉዳይ ምን ይቀድማል? እውነት የሚባለው ነገር ይቀድማል። በቃ ይሄ መሰረታዊ ነገር ነው። በነገራችን ላይ ሁለቱ ይለያያሉ።
ለህይወት ብሎ መቀየርና ለእውነት ብሎ መቀየር የተለያየ ነው። የሰማችሁን አይደለ? አብዛኛዎቹ ኦርቶዶክሳውያን የሚመነፍቁት ለእውነት ብለው ሳይሆን ለህይወት ብለው ነው። ህይወታቸው እንዲለወጥ ብለው። ፈጽሞ ክርስቶስ ኢየሱስን ህይወታችን እንዲለወጥ ብለን አይደለም በክርስቶስ ኢየሱስ ያመንነው። የምናምነውም የምንከተለውም ህይወታችን እንዲለወጥ ብለን አይደለም። እውነትና እውነት ስለሆነ ብቻ ነው ልንከተለውና ልንከተለው የሚገባው ማለት ነው። አንድ ሰው ህይወትን ፈልጎ ህይወቱ እንዲለወጥ ፈልጎ ይመነፍቅና እውነትን ስላገኘሁኝ ነው ይላል። ለህይወቱ ብሎ ገብቶ እውነትን አገኘሁኝ ብሎ ያስባል። ራሱን እያታለለ ነው። የሚገርማችሁ ማለት ነው። ህይወትን አገኘው ለማለት እውነትን አገኘው ይላል። ህይወት እያልኳቸው ያለሁት ክርስቶስ ኢየሱስን አይደለም። ክርስቶስ ኢየሱስ እኔ ህይወት ነኝ ብሏል። ህይወት እያልኳቸው ያለሁት ይህ ምድራዊ ኑሮ ነው። የሚሻውን ለወደፊት የሚሻውን የተደላደለ አይነት ኑሮ ነው እምላችሁ ማለት ነው። እና ፈጽሞ የክርስትና ሚዛን የክርስቶስ ሚዛን የህይወት ለውጥ ሳይሆን እውነት ነው። እየሰማችሁ ነው አይደለ? እውነት ነው። የኢሉሚናቲ ተከታዮችን እኮ ሁሉንም እናውቃቸዋለን እኮ እንዴ! እጅግ በጣም ድሃ የነበሩ ናቸው። ዛሬ ማንም እኮ አሁን ላይም እኮ ኢሉሚናቲ አንድ ሰው ቢሆን የናጠጠ ሀብታም ነው የሚሆነው ከአንዳንድ የምናውቀው አይደል የኛውን ነገር። ስለዚህ የህይወት ለውጥ የእውነት ሚዛን ፈጽሞ አይደለም። ይሄኛውን ነገር ልናውቅና እነርሱንም ደግሞ ልናስተምራቸው ይገባል። ክርስቶስ ኢየሱስ በእውነት ሊመለክ እንጂ በህይወት ለውጥ ሊመለክ አይደለም የሚገባው የሚለውን ነገር ማለት ነው። ወንድሜ ቢኒ ብዙ ሰዓት ወሰድኩ፣ አንተም በል።
እሺ እንግዲህ ያው ርዕሳችን ከቤተሰብ አንዱ እምነቱን ድንገት ቀይሮ ብናገኘው የኛ ኃላፊነት ምንድን ነው እያልን ነው። እንግዲህ ስለቀየሩ ሰዎች ወይ እንዴት እንደሚቀይሩ ምናምን ወንድሜ እየነገረን ነበረ። እንግዲህ ያየነው ነገር ነው። ከድሮም ጀምሮ የተለያዩ ድርጅቶች፣ የተለያዩ የእርዳታ ድርጅቶች፣ ትምህርት ቤቶች ምናምን በየቤቱ እየሄዱ እየመዘገቡ እንደዚህ ልጆቻችሁ እናስተምርላችኋለን ምናምን እያሉ የመጡበትን ነገር እናውቃለን። ይህንን ነው በቃ የሚጠቀሙት በዋነኝነት። እንደውም በፊት ላይ የሚጠቀሙት ነገር ሄደው ኢየሱስ ኢየሱስ እያሉ ሳይሆን ሄደው ምን ያደርጋሉ? ልጅሽን እናሳድግልሻለን ምናምን እያሉ እየወሰዱ ነው እንዳለ ምንፍቅናቸውን እየዘሩ የመጡት ማለት ነው። ስለዚህ አሁን በእኛ ቤት ድንገት አሁን ደግሞ ብዙ ነገሮች ብዙ ቀዳዳዎች እየመጡ ነው እና ድንገት ቢሄድ ምንድን ነው እኛ ማድረግ ያለብን ነገር የሚለውን ነገር በጣም ልናስብበት ያስፈልጋል። ልክ እንደዚህ ሲሆን ተጠቅተናል። በቃ የሆነ የተሸነፍነው ነገር አለ። ከቤተሰባችን ውስጥ አንድ ክርስቲያን ህይወቱን አጥቷል። በዛ ሰዓት አንተ የሚጠበቅብህ ምንድን ነው? አንቺ የሚጠበቅብሽ ምንድን ነው? እንዲሁ ዝም ብሎ ቀይራለች እያሉ ለሌላው ሰው መናገር ነው? ወይም የእሷን ማንነት እሷ እኮ እንዲህ ሆነች ብሎ መናገር ነው? ወይስ የምትሰራው ስራ አለ? እራሳችንን ልንጠይቀው ያስፈልጋል ማለት ነው። በእውነት ተሸንፈናል። ስለዚህ ለማሸነፍ ከእግዚአብሔር ጋር ጥብቅ የሆነ ግንኙነት ያስፈልገናል። ያንን ምርኮ ለማሸነፍ ለመመለስ ማለት ነው። ያንን ሰው ለመመለስ ትልቅ ጸሎት ያስፈልግሃል። አለበለዛ ወጥቶ ነው የሚቀረው። በነገራችን ላይ አንድ ኦርቶዶክስ የሆነ እውነቱ ምናምን ሄዶ ቤተክርስቲያን ሳይከታተል ቀርቶ ብቻ በሆነ ምናምን ብዙ ፈተናዎች እንዳሉበት ይታወቃል። በሆነ ምክንያት ከቤተክርስቲያን ይርቃል። ቤት ውስጥ ዝም ብሎ ቁጭ ይላል። Dormant ሆኖ ማለት ይቀመጣል። ከዛ በኋላ የሆነ ጊዜ ላይ የሆነ አንድ መናፍቅ ያገኘዋል። ከዛ ኢየሱስን እወቅ ምናምን ይለዋል። በዛ ሰዓት መንፈሱ ምን ያደርገዋል? ያጧጡፈዋል። በቃ ልብ ውስጥ ይገባና እውነት በማስመሰል የእውነትን ነገር በቃ ብልጭልጭ አድርጎ ያሳየዋል። ከዛ በኋላ እንደሱ active የሚሆን የለም፣ እንደሱ ጌታ ጌታ የሚል፣ እንደሱ ኢየሱስ ኢየሱስ የሚል የለም። በቃ ከሱ ውጭ ኢየሱስን የሚያውቁ አይመስለውም። ከዛ በኋላ ሄዶ ካመለጠ ከባድ ነው ለመመለስ ማለት ነው። ከባድ ነው እንጂ የማይቻል አይደለም እያልኳቸው አይደለም። ይቻላል፣ መመለስ ይቻላል። ከእግዚአብሔር ጋር ከሆነ የማይቻል ነገር የለም። ለእግዚአብሔር ፍጹም የሚሳነው ነገር ስለሌለ ማለት። ስለዚህ ጥብቅ የሆነ ጸሎት ያስፈልገናል፣ ልንመልሰው ያስፈልጋል። በተቻለን አቅም እውነትን ለሱ ለመግለጥ በህይወታችንም በአፋችንም ስለ ኢየሱስ፣ ስለ እመብርሃን፣ ስለ ቅዱሳኖቹ ህይወት እየነገርን እየጠቀስን ለመመለስ የአቅማችንን ልናደርግ ያስፈልጋል ማለት ነው። አለበለዛ ዝም የምንል ከሆነ እርግጠኛ ነኝ አሁን ይህንን ድምፅ የምትሰሙ ብዙ ዘመዶቻችሁ እምነታቸውን ይቀየሯል ከሆነ ጊዜ በኋላ ማለት ነው። በፊት እንደዚህ ነበርኩኝ እያሉ ልክ እንደ ታሪክና እንደ ጀብድ የሚያወሩ ቤተሰቦች አሉን። ነገር ግን ምንም እየሰራን አይደለም። ለእነሱም ጸልየንም አናቅም፣ እውነትንም ለመግለጥ ሞክረንም አናቅም። ዝም ብለን ቁጭ ብለናል። ስለዚህ ልንሰራ ያስፈልጋል ወጣቶች። ይሄ ነገር ቅድም ወንድሜም እንዳለው እግዚአብሔር እኛ የሆነ ነገር ባወቅን ቁጥር እነዚህ ሰዎች መመለስ እንዳለባቸው በተሳሳተ የህይወት መንገድ እንዳሉ እኛ ባወቅን ቁጥር ኃላፊነት እየሰጠን መሆኑን ልናውቅ ያስፈልጋል።
አወቀን ማለት ያንን ሰው የመመለስ ኃላፊነት አለብን ማለት ነው። ከኛ ምንሰራው ያስፈልጋል። እግዚአብሔር እኛ እንድንሰራ ይፈልጋል። እኛ መንገዱን ልንከፍትለት ያስፈልጋል። ከዛ እንዲመጣ ማድረግ መቻል አለብን ማለት ነው። እንዴ ትላለህ?
በነገራችን ላይ ማለት ነው እንዲህ አይነት እንትኖች የሚመጡት ሁል ጊዜም ሰይጣን ሁል ጊዜም በዙሪያችን ነው ያለው፣ ቅዱስ ጳውሎስ እንደነገረን ማለት ነው። ሁል ጊዜም በዙሪያችን እንደሚያገሳ አንበሳ ሆኖ እየዞረ ነው እንትን እያለ ያለው ማለት ነው። ስለዚህ ሁል ጊዜም ምንድነው የሚፈልገው? ትንሽዬ ክፍተት ነው የሚፈልገው። ትንሽዬ ክፍተት ካገኘ በዛች በተገኘችው ክፍተት ተጠቅሞ ነው የሚያጠቃን ማለት ነው። እኛ ደግሞ እጅግ በጣም ብዙ ክፍተቶች አሉብን። ለምሳሌ አሁን እያየን ያለነው ነገር አለ ወይ እንደዚህ እንትን ምን ከቤተ ክርስቲያን አስተምህሮ ርቀን የቤተ ክርስቲያንን ትምህርት እማናደምጥ፣ እማናነብ፣ ምንም የማናውቅና ምንም የማይመስለን ከሆነ በዚህ መንገድ ይመጣል። በትምህርት በኩል ማለት ነው። በምን የምንፍቅና ትምህርቶችን በማንሳት ማለት ነው። ከመጽሐፍ ቅዱስ ምናምን እየጠቀሰ እንትን ምንድነው እምነታችን ላይ ጥርጣሬ እንዲኖረን ጭራሽ የዛን የነበርንበትን እምነት እንድንጠራጠር፣ በዛን ሰዓት ያለን እምነት እንድንጠራጠር ያደርገዋል። ሌላኛው ደግሞ ክፍተት አሁን እያነሳ እንዳለ ነው ይሁን በህይወታችን በኑሯችን በኩል የምታጋጠመን የሆነች ክፍተት ናት። ያችን ክፍተት ሰይጣን ለመጠቀም ይሞክራል። የሆነች የተቸገርናት ነገር ካለች ማለት ነው ያቺ ነገር ቸግራናለች፣ እጅግ በጣም ደግሞ ታስፈልገናለች። ስለዚህ እንደ ብዙ ጊዜ እኮ even ሰዎች እንኳን ሰዎችን ለማጥመድ ሲፈልጉ እኮ ይሄኛውን ነው አይደል የሚያደርጉት። በየፊልሞች በየድራማዎች ላይ የምናየው ነገር ይሄን አይደል? ምንድነው የሚፈለገው? ደካማ ጎን አይደለ? አንድን ሰው የራስ አድርጎ በደንብ አድርጎ ለመግዛት ምንድነው የሚፈለገው? ደካማ ጎን። ያቺ ደካማ ጎን በጣም የምታስፈልገን ነገር ያመጣና እቺን ትፈልጋታለህ፣ ከፈለካት የኔ ይሁን፣ እሱ እኔ የምልህን አድርግ ነው። እሱ የሚለንን ካደረግን ያቺን የቸገረንን ነገር ይሰጠናል ማለት ነው። ሰይጣን ደግሞ እንዲህ አይነት ነገር ችግሩም አይደለም። እንዲህ አይነት ምድራዊ ጉዳይ ላይ ሰይጣን ምንም ችግሩ አይደለም። የፈለግከውን ያህል ያንበሸብሻል። እና እንዲህ አይነት ምድራዊ ችግር ሲኖርብን ማለት ነው እኛን የቸገረንን ነገር ያመጣና ፊታችን ላይ ቁጭ ያደርጋል። ቤቱ ጋር ነው የሚያመጣው፣ በምንፍቅና በኩል። ለምን ይችኛውን ተቀብለን ወዴት እንድንሄድ፣ ወደ ምንፍቅና እንድንሄድ ማለት ነው። ስለዚህ በእውነት በነገራችን ላይ ማለት ነው በጣም በጣም ነው ደግሞ የሚያስታውቀው፣ ነጭ ነው የሚያደርገው። እንዲህ አሁን ብዙ ጊዜ ኦርቶዶክሳውያን የነበሩ እምነታቸውን የቀየሩ አይታችሁ ከሆነ እኔ እውነቴን ነው የምላችሁ፣ በቃ ያስታውቃል መንፈሱ እንደተቆጣጠራቸው ማለት ነው። ለቅዱሳን ያላቸው ንቀት፣ ቅዱሳንን ምን ያህል እንደሚሰድቡ፣ ክርስቶስ ኢየሱስን ያከበሩት እየመሰላቸው ማለት ነው። ክርስቶስ ኢየሱስን ቅዱሳንን ሲሰድቡ እኮ ክርስቶስ ኢየሱስን ነው እያቀለሉ ያሉት። የሚገርማችሁ ነገር ማለት ነው። ቅዱሳንን ትተው ክርስቶስን ብቻ እያገነኑ ይመስላችኋል እንጂ no፣ ክርስቶስንም ሙሉ ለሙሉ ከታች እያነጠፉት ነው። አይታወቃቸውም እንጂ ማለት ነው። ምክንያቱም ሰይጣን በዚህ መንገድ እየተጠቀማቸው ነው። እና እንደነዚህ አይነት እንትኖች ላይ አሁን ወንድሜ እንዳለው በቃ የኛ ኃላፊነት ይህኛውን በጣም ሊጨንቀን ይገባል። የአንድ ሰው ነፍስ እጅግ በጣም ነው ሊጨንቀን የሚገባው ማለት። ምክንያቱም አስቡት ያንን ሰው በቃ ለዘላለም፣ እኔ እኮ ያንን ሰው ለዘላለም ነው የምታጡት። የሚገርማ ብታምኑ ባታምኑ ነው የምላችሁ ኦርቶዶክሳውያን ማለት ነው። ስለዚህ በእውነት ለዛ ነፍስ እጅግ በጣም መጨነቅ አለብን። አሁን ወንድሜ እንዳለው ስንቶቻችን ከቤተሰባችን መሀል እምነቱን የቀየረ ይኖራል፣ ግን ጸልየን የምናውቀው ስንቶቻችን ነን? ለዛ ሰው ክርስቶስ ኢየሱስ ወደ እውነት እንዲያመጣው ወደ ህይወት እንዲያመጣው ጸልየን የምናውቀው ስንቶቻችን ነን? ጥረን የሆነ ነገር ሞክረን የምናውቀው ስንቶቻችን ነን የሚለው ነገር በእውነት የሁላችንም ጥያቄ ነው። ስለዚህ ሁልጊዜም ቢሆን የእነርሱን ሐሰትና የእኛን እውነት መግለጥ መቻል አለብን ለነዛ ሰዎች ማለት ነው። ቤታችን ውስጥ አንድ ሰው ሲመነፍቅ የመናፍቃንን ሐሰት ልንገልጥለት ይገባል። የእኛን እውነትም ደግሞ ልንገልጥለት ይገባል፣ ወደ ህይወት እንዲመጣ ማለት ነው። ስለዚህ በተቻለ መጠን ነው የምላችሁ፣ በጣም ከባድ ነው። በእርግጠኝነት የምንነግራችሁ ነገር የማይቻል ነገር ነው። ምክንያቱም መንፈሱ already ሙሉ ለሙሉ ይቆጣጠረዋል። እምነቱን ቀየረ ማለት ሙሉ ለሙሉ የራሱ አደረገው ማለት ነው ሰይጣን። ስለዚህ አሁን ሙግታችን ምናምን ከዛ ሰው ጋር አይደለም። የሚገርማችሁ በሱ ላይ ካደረበት ሰው ጋር ነው። ክርክራችን ምናምን ከዛ ሰው ጋር አይደለም፣ በሱ ላይ ካደረበት ሰው ጋር ነው። ስለዚህ ለእንደዚህ አይነት ደግሞ ምንድነው የሚያስፈልገው? ዝም ብሎ የአንደበት ሙግት፣ የአንደበት ምክር፣ የአንደበት ተግሳጽ ምንም እንትን እንዲ ምክንያቱም እየሰማችሁ ያለው ያ ሰው ሳይሆን ሰይጣን ነው። እንዲህ ዝም ብሎ ያፈሷል፣ ዞር እያደረገ በጆሮ በኩልም አያሳልፍም እንደው። እና ከእንዲህ አይነት ሰው ጋር ዝም ብሎ በአንደበት ተግሳጽ፣ በአንደበት ምክር፣ በአንደበት ሙግት ብቻ አይደለም ልንመልሰው የምንችለው። በምንድን ነው? በጸሎት ኃይል ነው።
በጸሎት ኃይል ነው በቃ እንዲህ አይነቱን ልንመልስ። ምክንያቱም በጸሎት ስንበረታ ማለት ነው ያንን መንፈስ ከዛ ሰው እያራቅነው እንሄዳለን። በዛን ሰዓት የአንደበት ደግሞ እንትን ይመጣል። የአንደበት ምክር፣ የአንደበት ተግሳጽ፣ የአንደበት እውነትን መግለጥ ይመጣል። የዛን ሰዓት መንፈሱ እየራቀው ስለሆነ እውነትን የማስተዋል የማመዛዘን ነገሩ ይመጣል። ከዛም በኋላ ልለውጠው ወደ ህይወት ወደ እውነት ሊመጣ ይችላል ማለት ነው። ስለዚህ የኛውን ነገር ሁላችንም አስምረን ልናውቅ ይገባል ማለት ነው።
እሺ ተወዳጆች፣ በክፍል 3 እንመጣለን። ሌላም አጓጊ ርዕሶች አሉን። በክፍል 3 እንገናኝ።